አይሰገድባትም። መኪና ሳንጠቀም በእግር ልንደርስበት የምንችለው ሀገር ሌመን ላይ መስጊድ አለመኖሩን ባሳለፍነው ረመዳን በነበረን የዚያራ ፕሮግራም ላይ አየን። ይሄንን መረጃ ወደ እናንተ አደረስን። መስጊድ መስራት እንደ አክሱም ተከልክሎ ነው ወይ ብላችሁ ጥያቄ ልታነሱ ትችላላችሁ። አልተከለከለም።
የሆነ ሆኖ በዚህ በ210 ካሬ ወንድማችን ኸይረዲን እጅግ በጣም ዘመናዊ በሆነ መልኩ፣ መሬት ቆጣቢ በሆነ መልኩ ዲዛይኑ ተሰርቷል። የምትመለከቱትን አስመስሎም ሰርቶታል።
ስለ ሼክ አሊ ጠለቅ አድርገን እንወያያለን። ሼክ አሊ ባለውለታችን ናቸው። ሼክ አሊ ኪታብ በመጻፍ ለማህበረሰቡ ከማበርከት አልፈው በርካቶችን በቤታቸው ውስጥ ያለምንም ክፍያ በነፃ የተለያዩ ኪታቦችን ሲያቀሩ የኖሩ ትልቅ አባት ናቸው። አሁን ባሉበት ሁኔታ ከሼክ አሊ ጎን ለመቆም ምን እጃችንን ያዘው እንላለን። ይሄ ጋቢ፣ ይሄ በግ፣ ይሄ ዘይት አላቂ ነው። እኔ ደግሞ የማስበው ዘላቂ መፍትሄ ብዬ የማስበው በየጊዜው የምንረዳቸውን ሰዎች መፍጠር ሳይሆን ራሳቸውን የሚረዱ ሰዎች እንዲሆኑ ማድረግ ላይ ነው። ከዚህ አንጻር ተነስተን ሼክ አሊ ካሳተሙት ኪታብ ውስጥ 500 ኪታቦች አሉ በቤታቸው ውስጥ የተቀመጡ። እነኚህን 500 ኪታቦች እያንዳንዳቸውን በ1500 ብር ብቻ ብንሸምት ብንገዛቸው እውን ኸይር ስራ መስራት ማለት መስጂድ መገንባት ብቻ ነውን? እውን ኸይር ስራ መስራት ማለት መድረሳ መገንባት ነውን? እውን ኸይር ስራ ማለት ሩዝ ቀቅሎ ማብላት ብቻ ነውን? ሰዎች እየወደቁ እነኚህን ግንባታዎች ብናደርገው ውጤቱ ምንድን ነው ብለን እንሞግታለን።
ኸይር ስራ ነው ብለን የምናስበው መስጊድ ግንባታ ላይ፣ የቲም እንክብካቤ ላይ ወይ ደግሞ ማብላት ማጠጣት ላይ ብቻ እየሆነ እንዲሁ ትንሽ የሚያሳዝን ነገር እየተፈጠረ ነው።
ሀገራችን ኢትዮጵያ በሚገርም ሁኔታ ከግብፅ ቀጥላ ሁለተኛ ሀገር ናት የብሬል ቁርአንን በማተም። ይሄን እንዲሆን ያደረጉ ጠንካራ ጀማዓዎች አሉ።
የተቋሙ እውን መሆን እንደ ሀገር ያስፈልገናል፣ እንደ ሙስሊም ማህበረሰብ ያስፈልገናል። ሁላችሁም ይህንን ነገር ለማሳካት እኔ ማድረግ የምችለው ነገር አለኝ ብለን የምናስብ ሰዎች በሙሉ ልንረባረብ።